በአንድ ወቅት አንድ ሆዳም ድብ ነበር። ይህ ሆዳም ድብ አንድ ቀን በጣም ረሃብ ተሰማውና ከተኛበት ዋሻ ወጥቶ ምግብ ፍለጋ መጓዝ ጀመረ። ብዙ መንገድ ከተጓዘ በኋላ በአጋጣሚ አንድ ወንዝ ተመለከተ።
ለምን ከዚህ ወንዝ ዓሣ ይዤ አልበላም?
ሲል አሰበና ወደ ወንዙ ተጠጋ። እናም ወንዙ ዳር ቁጭ ብሎ ሲመለከት ብዙ ዓሦች ውሃ ውስጥ ወዲያ ወዲህ ያሉ ሲመላለሱ ተመለከተ። በዚህ ጊዜ ድቡ እጁን ሰደደና አንድ ዓሣ ይዞ ወጣ። የያዘው ዓሣ ግን በጣም ትንሽ ነበር።
ይቺ ዓሣ እኔን አታጠግበኝም
አለና መልሶ ወደ ወንዙ ውስጥ ወረወራት። ከዛ ሌላ ትልቅ ዓሣ ለመያዝ ጥረት አደረገ። አሁንም እጁን ሰዶ አንድ ዓሣ ያዘና ወጣ። አሁንም የያዘው ዓሣ እንደ በፊቱ ሁሉ ትንሽ ነበር።
ለእኔ ትልቅ ሆድ ትልቅ ዓሣ እንጂ ይቺ አትበቃኝም
አለና የያዛትን ዓሣ መልሶ ወደ ወንዙ ወረወረ። እንዲህ እንዲህ እያለ ብዙ ትንንሽ ዓሣዎችን ለመያዝ ቢበቃም
አያጠግበኝም
እያለ መልሶ መላልሶ ወደ ውሃው ሲወረውራቸው አለ። ቀኑ እየመሸ እስከመጣ ድረስ አንድም ትልቅ ዓሣ መያዝ ሳይችል ቀረ። በመጨረሻ ቀኑ መሽቶና ዓሦቹ ወደ ማደሪያቸው ከሄዱ በኋላ ሆዳሙ ድብ ባዶ እጁን ወደ ቤቱ ሲመለስ
እነዚያን ይዣቸው የነበሩት ትንንሽ ዓሦች አንድ ላይ ሆነው እንደ አንድ ትልቅ ዓሣ ያጠግቡኝ ነበር
ሲል በቁጭት ተናገረ። ሞኙ ድብ ይህን የተናገረው ሁሉም ነገር ካበቃና ዓሦች በሙሉ ወደ ማደሪያ ስፍራቸው ከሄዱ በኋላ ነበር። ያን ዕለት ሞኙ ድብ ምንም ምግብ ሳይበላ ምንም ነገር ሳይቀምስ ባዶ ሆዱን አደረ። ተረቴን መልሱ፣ አፌን በዳቦ አብሱ።